አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱስ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? የእግዚአብሔርን ቃል ዛሬም አብረን የምንካፈለው ከማርቆስ ወንጌል ይሆናል። በዚህ በማርቆስ ወንጌል ምዕራፍ 8 ከቁጥር 27 ጀምሮ እስካሁን ድረስ በተከታታይ ጌታችን ኢየሱስ ክርስቶስ ማን ነው በሚል ርዕስ ላይ ሰፊ ጊዜ ወስደናል። ምክንያቱም ጌታችን ኢየሱስ ክርስቶስን ማወቅ እሱ የዘላለም ሕይወት ስለሆነ በጌታችን በኢየሱስ ክርስቶስ ላይ እኔና እናንተ ከፍተኛ የሆነ ሰፊ የሆነ ትምህርትና ጥናት ልንወስድ እጅግ ያስፈልገናል። ዛሬም ከዚያው የቀጠለ ነው። ከቁጥር 31 ጀምሮ፣ ማርቆስ ምዕራፍ 8 ከቁጥር 31 ጀምሮ እስከ 33 ያለውን አስቀድሜ አነብና ስለ ጌታችን ኢየሱስ ክርስቶስ ሁለት ትልልቅ ቁም ነገሮች አብረን እንመለከታለን። ቃሉ እንደዚህ ይላል፣ አነበዋለሁ። የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎችም ከካህናት አለቆችም ከጻፎችም ሊጣል ሊገደልም ከሦስት ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር። ጴጥሮስም ወደ እርሱ ወስዶ ይገስጸው ጀመር። እርሱ ግን ዞር አለ፣ ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔር ነገር አታስብምና አለው። አሜን። ጌታ አባታችን እንዲያስተምረን እንጸልያለን። አምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እንደገና ደግሞ ስለ ዛሬው ቀን አንተ ስለሰጠን ስለዚህ ዕለት አባታችን ሆይ እውነተኛ አስተማሪ ስለሆንክ በመንፈስ ቅዱስ ኃይል ለእኔም ለወገኖችም ቃልህን ገልጠህ አስተምረን። በተለይም ስለ ጌታ ስለ ኢየሱስ ክርስቶስ መንፈስ ቅዱስ እንዲያበራልን አሁንም እንጸልያለን። ስለ ስምህ ስትል ተናገረን። አቤቱ ክፉን የሚያሸንፈውን የጠላትን ቀንበር የሚሰብረውን ነፍሳችንን ከጨለማ ወደሚደነቅ ብርሃን የሚያመጣውን የአንተን ልጅ ኢየሱስ ክርስቶስን አሁንም አንተ አስተምረን ስለ ስምህ ስትል አሜን። ጌታችን ኢየሱስ ክርስቶስ ማን ነው በሚል ሐሳብ ላይ ከአሁን በፊት በተከታታይ ያየነው ጌታችን ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ፣ እርሱ የተቀባ ማለት ክርስቶስ መሲህ እንደሆነ፣ እሱ ደግሞ የገሃነም ደጆች የማይችሏትን የእግዚአብሔር በመንግስት አካል የሆነችውን ቤተ ክርስቲያንን በዓለም ላይ የተከለ የገሃነም ደጆች የማይችሏትን ቤተ ክርስቲያንን በዓለም ላይ የተከለ እንደሆነ ከአሁን ቀደም ተመልክተናል። ዛሬ በዚህ ባነበብነው ክፍል ላይ ተመስርተን ሁለት ቁም ነገሮችን ስለ ክርስቶስ ኢየሱስ እንመለከታለን። በመጀመሪያ ደረጃ አንድ ልናስተውል የሚያስፈልገው ነገር ጌታችን ኢየሱስ ክርስቶስ ሲያስተምር ብዙ ጊዜ በምሳሌ ይናገራል። ሰዎች ነገሩን በስፋት እንዲመለከቱት ምስጢራዊ የሆነ ነገርን ግን በምሳሌ ይናገራል። ነገር ግን በዚህ ክፍል ላይ አሁን በምሳሌ አይደለም የሚናገረው፣ በግልጽ ነው የሚናገረው። በዚህ ባነበብነው ቃል ላይ ስንመለከት ቃሉንም ገልጦ ይናገር ነበር ይላል። አሁን በግልጽ ነው የሚናገረው ክርስቶስ ኢየሱስ እና በግልጽ የተናገረው ምንድን ነው? ጌታችን ኢየሱስ ክርስቶስ አሁን በቃሉ ላይ እንደምናየው መከራ እንደሚቀበል፣ እንደሚጣል፣ እንደሚገደል፣ ነገር ግን ከሞተ በኋላ በሦስተኛው ቀን እንደሚነሳ ይህንን ነው ለደቀ መዛሙርቱ ያስተማረው። በመሰረቱ በሰው ሕይወት ውስጥ ሰው ብዙ ጊዜ የሚፈልገው አሸናፊ ነው። ሌላውን የሚጥል፣ ሌላውን አሸንፎ ጥሶ የሚወጣውን ነው ሰው የሚያደንቀው። የሚሸነፈውን፣ የሚወድቀውን፣ የሚሞተውን ሰው ብዙ ጊዜ ይህን ያህል አያደንቅም። ይሄ በሰው ተፈጥሮ ውስጥ በግልጽ ሁልጊዜ ይታያል። ሌላ ቀርቶ አመፅና ክፋትን እንኳን አድርገው ነውርን ፈጽመው ግን አሸናፊዎች ሲሆኑ ሰዎች ሰዎችን ያደንቃሉ። ይሄ የሰዎች የኃጢአት የአመፅ ባህሪያችን ነው። አሁን ግን በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ የሚናገረው እንደሚጣል፣ መከራ እንደሚቀበል፣ እንደሚገደል፣ ነገር ግን ሞቶ እንደማይቀር በሶስተኛው ቀን እንደሚነሳ ነው የሚናገረው። ነገር ግን ይሄንን ትምህርት ጌታ ክርስቶስ በመጀመሪያ ጊዜ ለደቀ መዛሙርቱ ሲናገር ደቀ መዛሙርቱ ሐሳቡን ቃሉን ቢሰሙትም ነገር ግን ወደ ልባቸው ሊያስገቡት አልቻሉም። ምክንያቱም እነሱ የሚጠብቁት ስለ ጌታችን ኢየሱስ ክርስቶስ፣ ሌሎችም አይሁዶች የሚጠብቁት፣ ሰዎች ሁሉ ዓይናቸውን በክርስቶስ ኢየሱስ ላይ ጥለው እያሉት ክርስቶስ ኢየሱስ ራሱን ገልጦ በኃይል የሮምን መንግስት ገልብጦ ከዚያ በኋላ አይሁዶችን የእግዚአብሔርን ሕዝቦችን በምድራቸው ላይ እነሱን ከፍ አድርጎ ሌሎቹን ግን የበታቹ አድርጎ ቅኝ ግዛት በቃ ሲመሰርት ነው የሚታያቸው። ያንን ነው ማየት የሚናፍቁት። አሁን ግን ክርስቶስ ኢየሱስ እነሱ ያልጠበቁትን፣ ስለ ክርስቶስ ያልተመኙትን፣ ያላለሙትን ነገር ነው የሚናገረው። ነገር ግን ምንም እንኳ ደቀ መዛሙርቱ ወይም በጊዜው የነበሩት ሰዎች ስለ ጌታችን ስለ ኢየሱስ ክርስቶስ ስለ መሲሁ እንደዚህ ባያስቡም የእግዚአብሔር ፈቃድ እንደዚህ ነው። ወገኖች፣ የእግዚአብሔር ፈቃድና የሰው ሐሳብ ሁልጊዜ አንድ ላይ አይሄድም። ከአሁን በፊትም ተናግሬያለሁ። በኢሳይያስ ምዕራፍ 55 ላይ በቁጥር 8 እና 9 ላይ እንደዚህ የሚል ቃል አለ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለም ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁም መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። የሰው ሐሳብና የእግዚአብሔር ሐሳብ፣ የእግዚአብሔር መንገድና የሰው መንገድ አንድ አይደለም። ሰማይና ምድር የሚራራቁትን ያህል ይራራቃል። አሁን በዚህ ክፍል ላይ ስንመለከት ጌታችን ኢየሱስ ክርስቶስ ለዙፋን እየተጠበቀ፣ ለክብር እየተጠበቀ፣ ሊነግስ እየተጠበቀ፣ ነገር ግን ለደቀ መዛሙርቱ ጌታችን ኢየሱስ ክርስቶስ ምን ይላቸዋል? አሁን አለ የሰው ልጅ መከራ ሊቀበል ከሽማግሌዎች፣ ከካህናቶች፣ ከጸሐፍቶች ከነሱ ደግሞ ሊጣል ሊገደል ይገባዋል አላቸው። አሁን በዚህ ጊዜ ሁሉም ሲደነግጡ ነው የምንመለከተው። እንደውም ጴጥሮስ በዚህ ክፍል ላይ እንደምንመለከተው ጌታ ኢየሱስ ክርስቶስን ወስዶ ይገስጸው ጀመራል። ምክንያቱም አሁን ክርስቶስ ኢየሱስ የተናገረው የጴጥሮስን ሐሳብ አይደለም፣ ወይም ደግሞ የብዙዎችን ሐሳብ አይደለም። አሁን የተናገረው የእግዚአብሔርን ሐሳብ ነው፣ የእግዚአብሔርን ፈቃድና እቅድ ነው። የጠላት ዲያብሎስን መንግስት የሚያፈርስ፣ ጨለማውን የሚያስወግድና ብርሃን የሚያመጣው የእግዚአብሔርን ፍጹም የሆነውን ፈቃድ ነው የሚገልጸው። ሆኖም ግን ይሄ የነ ጴጥሮስ ሐሳብ አልነበረም፣ የሰዎች ሐሳብ አልነበረም። ስለዚህ ያ ባለመሆኑ ጴጥሮስ በጣም ተናዶ አዝኖ ክርስቶስ ኢየሱስን ወደ ጎን ወስዶ ሊገስጸው ጀመር ይላል። ወገኖች አንድ ነገር እናስተውል። ሁልጊዜ ሰው የእግዚአብሔርን ፈቃድ በሚገልጽበት ጊዜ፣ እግዚአብሔር ረድቶን የእግዚአብሔርን ፈቃድ ይዘን በምንሄድበት ጊዜ ጠላት ደስ አይለው። ስለዚህ ያለ የሌለውን በእኛ ላይ ያስነሳል። የቅርብ የምንላቸውን ሰዎች ሊያስነሳቸው ይችላል። ወዳጆቻችንን ሊያስነሳቸው ይችላል። የትዳር ጓደኞቻችን ሊያስነሳ ይችላል። የቅርብ በቃ የስራ ጓደኛችንን፣ አለቃችንን ሊያስነሳብን ይችላል። ነገር ግን ወገኖቼ ሁል ጊዜ አሸናፊው የእግዚአብሔር ሐሳብ ነው። እኔና እናንተ በሰዎች ተቃውሞ፣ በዲያብሎስ ተቃውሞ እኔና እናንተ ልንደናገጥ አያስፈልግም። ሁልጊዜ እውነትን ይዘን ነው መሄድ ያለብን። ስለዚህ ክርስቶስ ኢየሱስ ማን ነው ለሚለው ጥያቄ አንደኛው እዚህ ላይ መልስ ይሰጠናል። እሱም ምንድን ነው? ቤተ ክርስቲያንን ለመመስረት የእግዚአብሔር መንግስት አካል የሆነችውን ቅድስትን ቤተ ክርስቲያን በዓለም ላይ ለመትከል ሕይወቱን አሳልፎ የሚሰጥ የእግዚአብሔር ልጅ ነው። ክርስቶስ ኢየሱስ ማን ነው? ሰዎችን ከገሃነመ እሳት የሚያወጣ፣ ከዲያብሎስ ስልጣን የምታወጣ ቤተ ክርስቲያን፣ እግዚአብሔርን ቤተ ክርስቲያን ለመመስረት በዓለም ላይ ራሱን አሳልፎ የሚሰጥ ነው። ራሱን የሚሰዋ ነው። ክርስቶስ ኢየሱስ ቤተ ክርስቲያንን በዓለም ላይ የሚመሰርተው በብርና በወርቅ አይደለም፣ በሌላም አይደለም፣ የራሱን ሕይወት አሳልፎ በመስጠት ነው። ስለዚህ እንደ እግዚአብሔር ቃል በዚህ ክፍል ላይ ስንመለከት ክርስቶስ ኢየሱስ በግልጽ ለደቀ መዛሙርቱ ይነግራቸው ጀመረ ይላል። ግን ወገኖቼ ይሄ የብዙ ሰዎች ምኞት አልነበረም። ካሁን ካሁን እነ ጴጥሮስ የሚጠብቁት ክርስቶስ ኢየሱስ በቃ በአሸናፊነት ራሱን ተገልጦ ከዚያ በኋላ ሮማኖች ከዛ ከምድራቸው ተወግደው አይሁዶች ደግሞ ስልጣን ይዘው ኢየሩሳሌም በቃ ከአሕዛብ ነጽታ አይሁዶች ብቻ በክብር በቃ በዛ በምድራቸው ላይ በኃይል ሲገለጡ ነው ማየት የሚናፍቁት። ነገር ግን የእግዚአብሔር ፈቃድ እነሱ በጠበቁት፣ እነሱ ባሰቡት፣ እነሱ ባለሙት መንገድ አልነበረም። የሰው ልጆችን ሁሉ ነፃ ለማውጣት ነው ክርስቶስ ኢየሱስ የመጣው። አይሁዶችን ብቻ፣ እነዚያን ጥቂት ቁጥር ያላቸውን የአብርሃምን ዘር ብቻ በምድር ካለ ጭቆና፣ በምድር ካለ ምድራዊ አገዛዝ ነፃ ለማድረግ አይደለም ክርስቶስ ኢየሱስ የመጣው። ምድራዊ ጭቆናን ሰዎች በአንድም በሌላም ነገር ታግለው ራሳቸውን ነፃ ሊያወጡ ይችላሉ። ነገር ግን ትልቁ ጭቆና፣ ትልቁ ባርነት፣ ትልቁ ቀንበር በሰው ነፍስ ላይ በሰው ሕይወት ላይ ያለው ቀንበር ነው። እሱም የሞት ቀንበር፣ የኃጢአት ቀንበር፣ የዲያብሎስ ቀንበር ነው። ይህንን ቀንበር ደግሞ ሊሰብር የሚችል በምድር ላይ ማንም ሰው የለም። ይህንን ሊሰብር የሚችል የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ብቻ ነው። ይህን ደግሞ እሱ የሚያደርገው አሁን በዚህ በእግዚአብሔር ቃል ላይ እንደምንመለከተው እሱ መከራ በመቀበሉ፣ እሱ በመጣሉ፣ እሱ በመስቀል ላይ ራሱን አሳልፎ በመስጠቱ ብቻ ነው። ክርስቶስ ኢየሱስ ይህንን ባያደርግ እኔና እናንተ ከእግዚአብሔር ጋር አንታረቅም ነበር። ሰዎች መዳን የሚባለውን አያውቁም፣ አናውቅም ነበር። ሰው በራሱ ስራ እግዚአብሔርን ደስ ማሰኘት አይችልም። የእግዚአብሔር ቃል ደጋግሞ ደጋግሞ ይናገራል። ሰው ቢጾም ቢጸልይ ያለውን ሁሉ እንኳን አሳልፎ ቢሰጥ እግዚአብሔር የሚፈልገውን የጽድቅ ደረጃ መድረስ ከቶ አይቻለውም፣ አይቻለንም። ስለዚህ እግዚአብሔር የራሱን ጽድቅ በነፃ ለእኔና ለእናንተ ለመስጠት ዕዳችንን ደግሞ ለመክፈል ያዘጋጀው ዘላለማዊ እቅዱ ፕሮግራሙ ምን ነበረ? ልጁ ጌታ ኢየሱስ ክርስቶስ ኃጢአት የሌለበት ነውር የሌለበት የእግዚአብሔር ልጅ ክርስቶስ ኢየሱስ ወደ መስቀል መሄድ ነበረበት፣ ወደ መከራ መሄድ ነበረበት፣ መጣል ነበረበት። ለምን ይሄን አደረገ? ከአሁን በፊት እንዳየን ከእግዚአብሔር ቃል ውስጥ ይህንን ያደረገው እግዚአብሔር ወገኖቼ እኔና እናንተን ለማዳን ነው። ምክንያቱ ፍቅር ነው። ከፍቅሩ የተነሳ ልጁ ኢየሱስ ክርስቶስ አልፎ እንዲሰጥ ፈቃድ ሆነ። በእርግጥ ይሄ በሆነ ጊዜ ግን ጴጥሮስ ተቃወመ፣ ደቀ መዛሙርቶቹም ደስ አላላቸውም። ነገር ግን ክርስቶስ ኢየሱስ እግዚአብሔር ከሰጠው፣ አባቱ ከሰጠው ከእግዚአብሔር ሐሳብ ወደ ኋላ አላለም። ዛሬ እኔና እናንተ በሕይወታችን በግል ሕይወታችን እግዚአብሔር ለሰጠን ጥሪ፣ እግዚአብሔር ለሰጠን ጥሪና ዓላማ ተቃውሞ ሲመጣ የማንን ሐሳብ ተከትለን ነው የምንሄደው? የማንን ምክር ነው የምንሰማው? የሰዎችን ምክር ወይስ የእግዚአብሔር ምክር ነው የምንሰማው? ወገኖች፣ የሰዎች ምክር ለጊዜው ምናልባት ይጠቅመን ይሆናል። ለጥቂት ዓመት ምናልባት ይጠቅመን ይሆናል። ግን የዘላለም በረከትና ጠቀሜታ ያለው የእግዚአብሔር ሐሳብ ነው። ስለዚህ ከእግዚአብሔር ሐሳብ ጋር እንስማማ፣ ከአምላካችን ሐሳብ ጋር እንስማማ። ምንም እንኳ ለጊዜው ጨለማ ቢመስል፣ ምንም እንኳ የሚያሳምም ቢሆን፣ ምንም እንኳ የሚያስለቅስ ቢሆን የእግዚአብሔር ሐሳብ ይበልጣል። በዛ ውስጥ የእግዚአብሔር ብርሃን ይገለጣል። ስለዚህ ከእግዚአብሔር ፈቃድ ወደኋላ አናፈግፍግ ወገኖች። ዲያብሎስ ውሸቱን ነው። ብዙ ጊዜ የእግዚአብሔርን ፈቃድ እንዳናደርግ ዲያብሎስ ይመጣና በቅርብ በሆነው ሰው ይሄማ እንዴት ይሆናል? ይሄ ያከስርሃል፣ ይሄማ ያምሃል፣ ይሄ ያዋርድሃል፣ ይሄንን ብታደርግ በቃ ስራህን ታጣለህ፣ ሰዎች ይንቁሃል፣ ሰዎች ይንቁሻል። ስለዚህ በቃ አንተ ይሄን ብተው ይሻላል፣ ለምን ብልጥ አትሆንም? ለምን አንተ የዋህ ትሆናለህ? ብሎ እንደ አዛኝ መስሎ የእግዚአብሔርን ፈቃድ እንዳታደርጉ በአንድም በሌላ መንገድ ሊቀርባችሁ ይችላል። ነገር ግን ወገኖች ዲያብሎስ ውሸታም ነው። የመጀመሪያዋን እናታችንን እንደዛ ነው ያሳት፣ እንደ እግዚአብሔር ትሆናላችሁ፣ ይህንንማ ብትበሉ አትሞቱም፣ ዓይናችሁ ይከፈታል ብሎ ዋሻት። ውሸቱንም ተቀበለች በገዛ ፈቃዷ፣ እሷ ራሷን ፈቅዳ። ከዚያ በኋላ ልትመልሰው ግን አልቻለችም። ወገኖች እንደዚሁ ነው። ዛሬም እንደዚሁ አንተ ይሄን ብታደርግ፣ የእግዚአብሔር ፈቃድ ብትተው፣ እንደው በቃ አንተ ማስተዋል ቢኖርህ ከፍተኛ ደረጃ ላይ ትደርሳለህ ብሎ ይመክራቸዋል። አትስሙት። የጠላት ሐሳብ የሞት መንገድ ነው። ወደ ሞት ነው የሚወስደው። ለጊዜው ጥቂት ደስታ፣ ለጊዜው ጥቂት ክብር፣ ለጊዜው ጥቂት ጥቅም ብለን የእግዚአብሔርን ዘላለማዊ ሐሳብ ልንጥል አያስፈልግም። ከጌታችን ከኢየሱስ ክርስቶስ ልንማር ያስፈልጋል። እሱ ያን ጊዜ ጴጥሮስ መጥቶ አይሁንብህ ሲለው ጴጥሮስን ምንም እንኳ ደቀ መዝሙርም ቢሆን እንደሚወደውም ቢያውቅ እሱን ገሰጸው። ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ወገኖች፣ እኔና እናንተም የሰይጣንን ሐሳብ መቃወም አለብን። በጌታችን በኢየሱስ ክርስቶስ ከኔ ራቅ፣ ዲያብሎስ ከኔ ራቅ፣ ሐሳብህን ከኔ አንሳ፣ የአንተ መንገድ አያዋጣኝም ብለን የዲያብሎስን ሐሳብ ልንቃወም ያስፈልጋል። የሚገርማችሁ የጌታችን የኢየሱስ ክርስቶስ ወደ መስቀል መሄድ፣ መከራ መቀበል አስቀድሞ በነቢያቶች ተነግሯል። የእግዚአብሔር ቃል ስለሱ መከራና ጭንቀት መስቀል ይናገር። አዲስ ሐሳብ አይደለም። የክርስቶስ ኢየሱስ የመስቀል ጉዞ፣ የክርስቶስ ኢየሱስ ውርደት፣ የክርስቶስ ኢየሱስ ሞት ድንገተኛ የሆነ ነገር አይደለም። በእግዚአብሔር የታሰበና የታቀደ ነው። በመዝሙር 22 ከቁጥር 7 ጀምሮ አነባለሁ። እንደዚህ ይላል፣ የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ፣ እሱንም ያድነው፣ ቢያድነውስ ያድነው። አንተ ግን ከሆድ አውጥተኸኛል፣ በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ተጣልኩ፣ ከእናቴ ሆድ ጀምሮ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝ የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡ ፍሪዶችም ያዙኝ። እንደ ናጣቂና እንደሚጮህ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰሱ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴ መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬ ምላሴ ተጣጋን፣ ወደ ሞትም አሸዋ አወረድከኝ። ብዙ ውሾች ከበውኛልና የክፉዎችም ጉባኤ ያዘኝ። እጆቼና እግሮቼን ቸነከሩ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩ ተመለከቱኝም። ልብሶቼን ለራሳቸው ተከፋፈሉ፣ ቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴን ከውሾች እጅ፣ ከአንበሳ አፍ አድን፣ ብቸኝነቴን አንድ ቀንድ ካላቸው። አሜን። ይህንን ዝማሬ መዝሙሩን የደረሰው በመንፈስ ቅዱስ ዳዊት ነው። ግን ዳዊት ስለ ራሱ የተናገረ ይምሰል እንጂ ግን ዳዊት ይህንን ሁሉ በሕይወቱ አላየም፣ አልተለማመደም። የእግዚአብሔር መንፈስ በእሱ ላይ ስለነበረ፣ ነቢይ ስለነበረ፣ የእግዚአብሔር ቅባት በላዩ ላይ ስለነበረ፣ ሊመጣ ስላለው ስለ ክርስቶስ ኢየሱስ ሊደርስበት ስላለው ቃል በቃል ነው የሚናገረው። ጌታችን ኢየሱስ በመስቀል ላይ በነበረ ጊዜ ብዙ እስቲ አሁን እግዚአብሔር የሚወደው ከሆነ፣ የእግዚአብሔር ልጅ ከሆነ አሁን እግዚአብሔር ያድነው ብለዋል። ልክ በቃሉ እንደተጻፈው እስቲ ያድነው እንደሆነ ያድነው፣ እግዚአብሔር የሚወደው ከሆነ እስኪ አሁን ከመስቀል ላይ ያውርደው፣ አምላኩን እየጠራ አይደለም፣ እስኪ አሁን ይዳን እያሉ ሲቀልዱበት ነበር። የሚገርመው ነገር ጌታ ክርስቶስ ከጥም የተነሳ ተጠማሁ ብሏል። በጉሮሮዬ ምላስ የተጠጋ ይላል በዚህ ቦታ ላይ። ወደ ሞትም አሸዋ አወረድከኝ። ክርስቶስ ኢየሱስ ወደ ሞት እንደሚሄድ በዚህ ክፍል ላይ ይናገራል። እሱ ብቻ ማለት ልብሶቼ ለራሳቸው ተከፋፈሉ፣ ቀሚሴም ላይ ዕጣ ተጣጣሉ ይላል። ይሄ ሁሉ እንግዲህ ጌታችን ክርስቶስ በስጋ ከመወለዱ በፊት almost ከ1000 ዓመት ቀደም ብሎ የተዘመረ ወይም የተደረሰ ቅኔ ነው። ስለ ክርስቶስ ኢየሱስ ስቃይ፣ ስለ ክርስቶስ ስለ መሲሁ እግዚአብሔር ቃል ይናገራል በመዝሙር ላይ። ሌላም ብዙ ማየት እንችላለን። እንደገና በተለይ በኢሳይያስ ምዕራፍ 53 ላይ ስለ ጌታችን ክርስቶስ እንደዚህ ይላል፣ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። ይገርመኛል። የክብር አምላክ፣ የውበት አምላክ፣ የሁሉ ነገር አምላክ በዚህ ቦታ ላይ ግን ደምግባት የለውም ይላል። የተናቀ የተጠላ ነው ይላል። ደዌን የተሸከመ ነው ይላል። ሰው ሁሉ ፊቱን የሚሰውርበት ነው ይላል። ወገኖች፣ እግዚአብሔርን ፈቃድ ማገልገል ብዙ ጊዜ በውበት አይደለም፣ በክብርም አይደለም። መናቅ አለ፣ መጣል አለ፣ መነወር አለ፣ ማጣት አለ፣ መጎሳቆል አለ። ዛሬ አንዳንዶች አፋቸውን ሞልቶ እንደሚናገሩት ክርስቶስ ኢየሱስ ማገልገል እንደዚሁ በምድራዊ የብልጽግና ምክንያት ነው፣ መንገድ ነው እንደሚሉት አይደለም ወገኖች። በዚህ ክፍል ላይ ስለ ክርስቶስ ኢየሱስ የተነገረው የእግዚአብሔር ቃል በእሱ ላይ እውነት ተፈጽሟል። ዛሬም ቢሆን በክርስቶስ ኢየሱስ የሚያምኑ በምድር ላይ የክርስቶስ ኢየሱስ መንገድ ነው የሚከተሉት። ተመልከቱ፣ በእውነት ደዌያችንን ተቀበለ ይላል፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እንደዚህም እንኳ ሲሆን ማንም አላዘነለትም። እኛ እግዚአብሔር እንደመታው ነው ያሰብነው ይላል ኢሳይያስ በእግዚአብሔር መንፈስ ሆኖ ሲናገር። የእግዚአብሔርን ፈቃድ እያደረጋችሁ የእግዚአብሔርን ፈቃድ ተከትላችሁ እየሄዳችሁ ይሄ እኮ እግዚአብሔርን ፈቃድ አድርጎ አይደለም ከጠላት ሐሳብ ጋር ተስማምቶ ልትባሉ ትችላላችሁ እንደ ክርስቶስ ኢየሱስ። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእሱ ላይ ነበር። ስለ ራሱ ኃጢአት አይደለም፣ ስለ እኔ ኃጢአት ነው፣ ስለ አንተ ኃጢአት፣ ስለ አንቺ ኃጢአት ነው። ስለ እሱ ነውር አይደለም፣ ስለ እኛ ነውር ነው። እግዚአብሔር ያጎሳቆለው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንም በደል በእሱ ላይ አኖረ ይላል። የሚገርማችሁ ነገር በዚህ ቦታ ላይ ሁሉም ሰው ጠፋ ነው የሚለው። ያልጠፋ የለም። ከትልቅ እስከ ትንሽ፣ ሳይንቲስቱም ጠፍቷል፣ ፈላስፋውም ጠፍቷል፣ ፕሬዚዳንቱም ጠቅላይ ሚኒስትሩም ጠፍቷል። ሴት የለም፣ ወንድ የለም፣ ነጭ የለም፣ ጥቁር የለም፣ አይሁድም አሕዛብ ሁሉ ከእግዚአብሔር ጠፍቷል። ይህን የጠፋውን የሰው ልጅ ለመመለስ እግዚአብሔር በልጁ ላይ ቁጣውን አስቀመጠ። የሁላችንም በደል እግዚአብሔር በክርስቶስ ላይ አኖረ። ይሄ ጌታ ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት የተነገረ የትንቢት ቃል ነው። እንደገና ቁጥር 7 ጀምሮ እንደዚህ ይላል፣ ተጨነቀ ይላል፣ ተሰቃየ፣ አፉንም አልከፈተም። የሚገርማችሁ ነገር በጲላጦስ ፊት ቀርቦ ጲላጦስ እኔ እኮ ብፈልግ ልፈታህ እችላለሁ፣ እንደገና ደግሞ ልገል እችላለሁ፣ እንደፈለኩ ላድርግ እችላለሁ ሲለው ክርስቶስ ኢየሱስ አለው ለጲላጦስ፣ ከላይ ባይሰጥ ኖሮ በእኔ ላይ አንዳች ልታረግ አትችልም ነበር። ብዙ ጊዜ ዝም በማለቱ ጲላጦስን ጌታ ክርስቶስ አስደነቀው። ብዙዎች ይከሱት ነበር። የተለያየ ያልሆነ የሆነውን በእሱ ላይ ሲናገሩ ጌታ ክርስቶስ ዝም አለ። ይገርመኛል ወገኖች፣ እኔና እናንተ እንኳንስ ወንጀል ባላደረግንበት፣ እንኳንስ እግዚአብሔርንም ሰዎችን ባልበደልንበት ቆርጦ በድለን እንኳን ብንገኝ ሰዎች ሲከሱ ዝም ማለት አይሆንልንም። ለዛ መልስ መስጠት ነው የምንፈልገው። ቶሎ ብለን በቃ ትክክለኛውን ነገር ልክ ልካቸውን መንገር እንፈልጋለን። ግን ጌታ ኢየሱስ ክርስቶስ መናገር ሲችል እየተሰቃየ እየተጨነቀ አፉን አልከፈተም። እውነተኛ ጌታ ነው ወገኖች። አፉን የሚከፍት አይደለም ጌታ ኢየሱስ ክርስቶስ። ለምን? ምክንያቱም እኔና እናንተን ለማዳን፣ ከሲኦል ለመታደግ፣ ከአጋንንት፣ ከክፉ፣ ከጨካኙ፣ ከአውሬው እኔና እናንተን ለማዳን፣ ከሞት ለማዳን፣ ከስቃይ ለማዳን፣ የእግዚአብሔር ልጆች እንድንሆን ለማድረግ ክርስቶስ ኢየሱስ ዝም ብሎ መከራን ተቀበለ። ቃሉ ይላል ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎቹም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉ ተንኮል አልተገኘበትም ነበር። ይህ ሁሉ የተቀበለው ስለ ኃጢአቱ አይደለም፣ ክፉ ነገር ስለተገኘበት አይደለም። ነገር ግን የእኛን በደል የእኛን ኃጢአት ተሸክሞ ነው። በደል ሳይገኝበት ነው ዋጋ የከፈለው። ይሄ ስለ ክርስቶስ ኢየሱስ አስቀድሞ የተጻፈ ነው። እንደገና በቁጥር 10 ላይ እግዚአብሔር በደዌ ያደቀው ዘንድ ፈቀደ ይላል። የክርስቶስ ኢየሱስ መሰቃየት፣ የክርስቶስ ኢየሱስ በመስቀል ላይ በጭንቅ መሞት፣ ይሄ የእግዚአብሔር ፈቃድ ነው ወገኖች። ጠላት ዲያብሎስ ፈልጎ ክርስቶስ ኢየሱስ በመስቀል ላይ አልሰቀለው።
ክፉ ሰዎች አዎ በእሱ ላይ ሐሰተኛ ክስን አምጥተዋል፣ እንዲሞት ፈልገዋል፣ ይሙትልን ብለዋል። ግን ወገኖች እነሱ እንኳን በክፋት ያድርጉት እንጂ የእግዚአብሔር የአባቱ ፈቃድ ነበር። ይህን እናስተውል። Somehow paradox ይመስላል። በአንድ በኩል ሰዎች ናቸው እንዲህ ያደረጉት እንላለን፣ በሌላ በኩል ግን የእግዚአብሔር ፈቃድ ነው እንላለን። አዎ ወገኖች፣ ሁለቱም እውነት ነው። ክርስቶስ ኢየሱስ ለእኔና ለእናንተ ይሞት ዘንድ የአባቱ የእግዚአብሔር ፈቃድ ነው። አዎ እኛም ደግሞ በክፋታችን ክርስቶስ ኢየሱስ ወደ መስቀል እንዲሄድ ከሰነዋል፣ ወንጅለነዋል፣ በሐሰት መስክረንበታል፣ እንዲሞት ጮኸናል። በጊዜው እንኳን ባንገኝም እዛ ብንሆን ከአይሁዶች የተለየ ነገር አናደርግም ነበረ። ግን የእግዚአብሔር ፈቃድ ነበረ ያ እንዲሆን። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ሞቱ ለኃጢአታችን መስዋዕት ለመሆን ነው። ዘሩን ያያል፣ እድሜውም ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያም በእውቀት ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። እኛ ነበር ኃጢአታችንን መሸከም የሚገባ፣ ነገር ግን ኃጢአታችንን ተሸክሞ እሱ ስለኛ ኃጢአት ሆኖ የእግዚአብሔርን ጽድቅ የራሱን ጽድቅ ሰጠን፣ አጸደቀንም። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላኖች ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። የሚገርማችሁ ነገር ክርስቶስ ኢየሱስ በዚህ በኢሳይያስ ላይ እንደሚናገር በተለይ ቁጥር 9 ላይ መቃብሩ ባለጸጋ መቃብር ጋር ሞቱ ከክፉዎች ጋር እንደሚሆን ራሱ ተተንብዮአል ወይንም አስቀድሞ ተነግሯል። እና የክርስቶስ ኢየሱስ ስቃይ መከራ ድንገት የሆነ አይደለም። አስቀድሞ የእግዚአብሔር ቃል ስለሱ በተነገረው መሰረት ነው። በእኔና በእናንተም ሕይወት ውስጥ የሚሆነው እግዚአብሔር የፈቀደው ብቻ ነው። ይህን ልናስተውል ያስፈልጋል። ጠላት ብቻ በእኔና በእናንተ ላይ ስልጣን እንዳለው እንዳይመስላችሁ። እግዚአብሔር ባይፈቅድ በእኔና በእናንተ ላይ ጠላት ምንም ሊያደርግ አይችልም። ሰዎች ምንም ሊያደርጉ አይችሉም። እግዚአብሔር የፈቀደው ብቻ ነው በእኔና በእናንተ ሕይወት የሚሆነው፣ በክርስቶስ የሆነው። እንደገና በዳንኤል ምዕራፍ 8 ቁጥር 6 ላይ ምን ይላል? ከ62 ጊዜ ሰባትም በኋላ መሲህ ይገደላል፣ በእርሱ ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ፣ ፍጻሜውም በጎርፍ ይሆናል፣ እስከ መጨረሻ ድረስ ጽኖት ይሆናል፣ ጥፋትም ተቀጥሯል። የሚገርማችሁ ጌታችን ኢየሱስ ክርስቶስ እንደዚህ አሁን ነቢዩ ዳንኤል እንደሚናገር መሲህ ይገደላል እንዳለ ክርስቶስ ወደ መስቀል በሚሄድበት ጊዜ በሉቃስ ወንጌል ምዕራፍ 23 ላይ ሄዳችሁ ብትመለከቱ ብዙ የኢየሩሳሌም ሴቶች እያለቀሱ ደረታቸውን እየመቱ ይከተሉት ነበር ክርስቶስ ኢየሱስን። ነገር ግን ምን አላቸው? ለእኔ አታልቅሱ አላቸው። ለራሳችሁና ለልጆቻችሁ አልቅሱ። ያልወለዱ ልጆች የሌላቸው የተባረኩ ናቸው የሚባልበት ጊዜ ይመጣል ብሎ በኢየሩሳሌም ላይ ስለሚሆነው ትንቢት ተናገረ። ልክ እዚህ ላይ እንደተገለጸው ከዚያ በኋላ በ70ኛው ዓመተ ምህረት የሮም መንግስት ቄሳር መጥቶ ከተማዋን በእሳት ሲያቃጥል ብዙዎችን አይሁዶችን ሲያግዝ ወደ ሮም ብዙዎችን ሲገድል ነው የምንመለከተው። እንደ እግዚአብሔር ቃል ተፈጸመ እና ጌታችን ኢየሱስ ክርስቶስ ይሄ ስቃዩ ይሄ መከራው የሆነው እኔና እናንተ እንድን ዘንድ ነው። አሁን ክርስቶስ ኢየሱስ በመስቀል ላይ በመሞቱ ምክንያት በሰውና በእግዚአብሔር መካከል ጥል የለም፣ ጥሉ ፈርሷል። አዎ ኢየሱስ ክርስቶስን የማናምን ከሆነ አለ ኢየሱስ ክርስቶስ ከእግዚአብሔር ጋር ልንታረቅ ስለማንችል ጥሉ አለ። ግን በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ምክንያቱም ክርስቶስ ኢየሱስ በመስቀል ላይ ዕዳቸውን ከፍሎላቸዋል፣ ከፍሎልናል። ክርስቶስ ኢየሱስ በመሞቱ ምክንያት አሁን ዲያብሎስ በእኛ ላይ ስልጣን የለውም። ምክንያቱም
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
ብቻውን አምላክ ነው፣ አምላክ
በጌታችን በኢየሱስ ክርስቶስ ስም።